ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ከህወሓት የከዱ 50 ታጣቂዎች በቆቦ በኩል እጃቸውን ለፋኖ ሰጡ። ህወሓት ውሸት ነው ብሏል። ህወሓት ወደ ቆቦ የሚፈናቀልም ሆነ የሚሸሽ ህዝብም ሆነ ወታደር የለኝም ሲል ለአሜሪካ ድምፅ ራዲዮ ተናግሯል። በአካባቢው ያሉ ምንጮች እንዳረጋገጡት ግን በዚህ ሳምንት ብቻ 2000 የትግራይ ተወላጆች ወደ ቆቦ ሲገቡ 50 ታጣቂዎች ደግሞ እጃቸውን ለፋኖ ሰጥተዋል። ተፈናቃዮችም ደቡብ ወሎ ሐይቅ ጃሪ ከተባለ የመጠለያ ጣቢያም ይገኛሉ። እስካሁን ከ80 ሺህ በላይ የትግራይ ተፈናቃዮች በአማራ ክልል ቢገኙም ህወሓት ግን ከአማራ ክልል ይኖሩ የነበሩ ትግሬዎች አንድ ላይ ተሰባስበው ተፈናቃይ የተባሉ ነው ሲል የራሱን ህዝብ ከድቷል። ዛሬ ሌሊትና ጠዋት ህወሓት በግዳንና በቆቦም 17 ወታደራዊ ተሽከርካሪ ሙሉ ወታደር ወደ አማራ ክልል አስገብቶ አድሯል። የሰላም ንግግሩን ውሃ በልቶታል። በሌላ በኩል የኢሳያስ አፈወርቂ ጦር በጻረና ግንባር በትንሹም ወደ 30 የሚደርሱ የህወሓት ተዋጊዎችን እንደደመሰሰ ይፋ ሆኗል። ኤርትራ ሌሊቱን በጻረናና በዛላምበሳም ራማ በተባሉ አካባቢዎች ከበባ ፈጽማ አድራለች። ኢትዮጵያ ጨካኙን TL2 የተባለ ሚሳኤል መታጠቋ ተገለጸ። TL2 ሚሳኤል ከሰማይ ወደ ምድር በመምዘግዘግ ኢላማውን ይመታል። ይህ ሚሳኤል በህወሓት ጦርነት ጥቅም ላይ ያልዋለ ሲሆን አልሸባብን ለመምታት ከሰሞኑም ጥቅም ላይ ስለመዋሉ የዓለም ወታደራዊ ደህንነቶችን የሚተነትናን ጋዜጣ ይፋ አድርጓል። ይህ መብረቃዊ ሚሳኤል ስሪቱ የቻይና ሲሆን ኢራንና ሩሲያም ይጠቀሙበታል። በጦር ጀት ወይም በድሮን ሊተኮስ እንደሚችል የሚነገርለት ይህ ሚሳኤል ቀላልና ተጣጣፊ በመሆኑም ለማጓጓዝ ጊዜ አይፈጅምም ተብሏል። ይህ ሚሳኤል 600 ኪሎ ሜትር ርቀት ላይ ኢላማውን መምታት የሚችል ሲሆን የአልሸባብ 15 መሪዎች በዚህ መሳሪያ ከድሬዳዋ በተተኮሰ ሚሳኤል መገደላቸውም ታውቋል። ይህ ቻይና ሰራሽ ሚሳኤል በአርሜኒያና በአዘርባይጃን የባለፈው ዓመት ጦርነት ጥቅም ላይ የዋለ ሲሆን እንደ ቱርክ ባንኬር T2 ድሮን፣ እንደ አሜሪካዊ ዘጀበል ጸረ ታንክ፣ እንደ ሩሲያው ሃይፐርሶኒክ ሚሳኤል ዝነኛና ዘመነኛ የጦር መሳሪያ ሆኗል። ከአርበኛ ዘመነ ካሴ ጋር ጠቅላይ ሚኒስትር አብይ አህመድ ንግግር እንዲደረግ ማዘዛቸው ተሰማም። ጉዳዩ የተሰማው አቶ ክርስቲያን ታደለም ጠቅላይ ሚኒስትር አብይ አህመድ በዘመነ ላይ ዘመቻ እንዲደረግ አይፈልጉም ማለታቸውን ተከትሎ ነው። ሳተናው እንዳጣራው የጠቅላይ ሚኒስትር አብይ አህመድ የደህንነት አማካሪም አቶ ሬድዋን ሁሴን ከአርበኛ ዘመነ ካሴ ጋር ንግግር ተደርጎ ወደ ሰላም ይገባም ሲሉ ለዶክተር ይልቃል ከፋለም ተናግረዋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም በንግግር ዘመቻው ይቋጫል ቢሉም እስካሁን መሰረታዊ ለውጥ አላመጡም። አጠቃላይ በፋኖ ላይ የሚደረገው ዘመቻም እንዲቆምና ውይይት እንዲደረግ ጠቅላይ ሚኒስትር አብይ አህመድ አቅጣጫ ቢሰጡም የአማራ ክልል መንግስት ግን ዳተኛ ሆኗል ተብሏል። አቶ ሬድዋን ሁሴን ከአማራ ክልል አመራሮች ጋር ስለ እርቅና ድርድር መመካከራቸው የታወቀ ሲሆን የክልሉ መንግስት ግን የሰላም አማራጭን ዘንግቶታል። የአማራ ክልል ርዕሰ መስተዳድር ይልቃል ከፋለም ከህወሓት ጋር ጦርነት እንደሚጀምር በሰቆጣ ከተማ የሻደይ በዓል ሲከበር ፍንጭ ሰጥቷል። ይህ ጦርነት ከተጀመረና እንድናሸንፍ ደግሞም ህዝብ አብሮን ይቁምም ብለዋል። ህዝብ አብሮን እንዲቆም ደግሞም ከፋኖ ጋር እርቅ መፈጸም የመጀመሪያው አማራጭ ተደርጎም ይወሰዳል። ዳውድ ኢብሳ አዳነች አቤቤን ሰደበም። ኦነግ በብልጽግና ላይ የስድብ ናዳ ወርዷል። የፖለቲካ ዘርፉ ኦነግ አዲስ አበባ ብሎም ወሰን ማካለል የለምም ብሏል። አዲስ አበባ ሙሉ በሙሉም የኦሮሞ ናት ያለው ኦነግ አዲስ አበባን አልፈን ወሎን፣ ጋምቤላን፣ ቤንሻንጉልን እንይዛለን የሚል አንድምታ ያለው መግለጫም አውጥቷል። በዳውድ ኢብሳ የሚመራው ኦነግ አዳነች አቤቤን የተቆጣ ሲሆን በማያገባት የምትገባም የእርጎ ዝንብ ናትም ብሎታል። ኦነግ ይህንን ያለው የአዲስ አበባ ወሰን መካለሉ ስህተት ነው ለማለት ነው። ዳውድ ኢብሳ ለአንድ ዓመት ያህል በአዲስ አበባ በቁም እስር ላይ ይገኛል። ዳውድ ኢብሳና ጃል መሮ ምንም አይነት ልዩነት የሌላቸው በአንድ የፖለቲካ ማዕቀፍ ስር እንዳሉም ይታወቃል። የአፋርና የሶማሊያ ግጭት ሰሚ አጥቷል አልተባለም። በሁለቱ ብሔሮች ግጭት በትንሹም 20 ሺህ ሰው ሲፈናቀል ወደ 200ዎች ተገድለዋል። 800 የሚደርሱ ሶማሌዎች ደግሞ የደረሱበት አልታወቅም። ኢዜማ በይፋ ባወጣው መግለጫ የሶማሌና የአፋር ግጭት ቸል ተብሏልም ብሏል። የፌዴራል መንግስት ባለማሸማገሉና ጣልቃ ባለመግባቱ ንጹሐን ዋጋ እየከፈሉ ስለመሆናቸው ኢዜማ አጋልጧል። የአፋር የፖለቲካ ኃይሎች ሙስጠፋ መሐመድ የአልሸባብን ኃይል ይዞ ወረረን ሲሉ፣ የሶማሌ የፖለቲካ ኃይሎች በበኩላቸው የአፋር ታጣቂ እንደወረረ ይናገራሉ። ጉራጌ በአስቸኳይ አዋጅ መሆኑን ተቃወመም። ጉራጌ ክልል ሆናለሁ ብሏል። 8 የጉራጌ ዞን መምሪያ ኃላፊዎች የታሰሩ ሲሆን የጉራጌን ዞን ዋና ከተማ ወልቂጤን ጨምሮ መከላከያ ጉራጌን ተቆጣጥሯል። ጉራጌ በወታደር እንዲመራ የተደረገው ክልል ልሁን በሚል አመፅ እንዳይነሳ ነው ተብሏል። የጉራጌ ተወላጅ የሆነው የደቡብ ክልል ርዕሰ መስተዳድር ከጉራጌነቴ ብልጽግናነቴ ይበልጥብኛል ብሎም ጉራጌ ክልል አይሆንም ብሏል። የጉራጌ የክልልነት ጥያቄም አሁንም ማወዛገቡን እየቀጠለ ሲሆን ህዝቡ አሁንም በመንግስት ላይ አኩርፏል። በርካታ የጉራጌ የብልጽግና አባላት ከብልጽግና አባልነት ራሳቸውን አግለዋል። ኦነግ ፋኖን አሸባሪ ብሎታል። የኦነግ ሚዲያ የሆነው ኦኤምኤን ፋኖ ኦሮሚያ ክልል ገብቶም ቦሶትና ፈንታሌ ወረዳዎችን ተቆጣጥሯል ሲል ዘግቧል። በዚህም በርካቶች መፈናቀላቸውን ኦነግ ተናግሯል። የሸዋ ፋኖ ግን የኦነግ ክስ ውሸት መሆኑን አጋልጦም ቦሶትና ፈንታሌ ወረዳዎች የምንጃር ሸንኮራ ወረዳ አዋሳኝ ስለሆኑ ምንጃርን ለማጥቃት የታቀደ ሴራ ነው ብለዋል። በምንጃር በተደጋጋሚም ኦነግ ጥቃት ከፍቶ ተመቶ ተመልሷል። አሁንም ምንጃር አቅራቢያ በሚገኙት ቦሶትና ፈንታሌ ወረዳን ፋኖ ተቆጣጠረው የሚለው የኦነግ ክስ አንድ በአካባቢው የሚኖሩትን ንጹሐን አማራዎችን ለመጨፍጨፍ ሌላም ምንጃርን ለማጥቃት በመሆኑ ጥንቃቄ እንደሚያደርጉም የሸዋ ፋኖዎች ተናግረዋል። ኦነግ ሸዋን ለመዋጥ በኤፍራታና ግድም በጅሌ ጥሙጋ በኩል፣ በምንጃር ሸንኮራ ደግሞ በፈንታሌ በኩል ተደጋጋሚ የማጥቃት እርምጃ አድርጎም ተመቶ መመለሱም የሚታወስ ነው። ኦነግ በውሸት ፋኖ ወረረን የሚለው የራሱን ወረራ ለማስተባበል እንደሆነም እየተገለጸ ነው። ከ3 ቀናት በፊት ከኢትዮጵያ የተውጣጡ ወጣቶች ከተባሉ አካላት ጋር የኦህዴድ ሊቀመንበር ውይይት ባደረገበት መድረክ ስለ ወልቃይት ጥያቄ ተነስቶለት ነበረ። ወልቃይትን ወክለው የተገኙ ግለሰቦች ያነሱት ጥያቄና የኦህዴድ ሊቀመንበር የሰጠው ምላሽ ባጭሩ እንደሚከተለው ቀርቧል። ጠያቂ የወልቃይትን ጉዳይ በተመለከተም የአማራ ሕዝብ ላለፉት 8 ዓመታት ኮሚቴ አቋቁሞም ለማስመለስ ብዙ ዋጋ ከፍሏል። ህወሓት በከፈተው ወረራ ምክንያት አሁን ላይ ወልቃይት በአማራ ቁጥጥር ስር ገብታለች። ይሁን እንጂ የወሰኑ ጉዳይ እስካሁን ድረስ በሕግ አልተፈታም። ይህንን ጉዳይ እንዴት ልፈታው አስበሃል? አቋምህስ ምንድነው ብሎ ይጠይቃል። መላሽ የኦህዴድ ሊቀመንበር ጠቅላይ ሚኒስትሩም የወልቃይት ጉዳይ የሚመለሰው አሁን የአዲስ አበባንና የኦሮሚያን ወሰን በመለስንበት መንገድ ይሆናል። ሲተረጎም 75% የወልቃይት ምድር በምዕራብ ትግራይ ይሆናል። 25% ደግሞ ወደ ወልቃይት ይካለላል። የጠቅላይ ሚኒስትሩ ከዚህ መድረክ በፊት ስለ ወልቃይት የነበረው የማይናወጥ አቋም ወይም በህዝብ ውሳኔ ይፈታል አሊያም ደግሞ ወልቃይት በፌዴራል መንግስቱ ይተዳደራል የሚል ነበረ። የዚህ መድረክ አቋሙ ደግሞ እጅግ የለየለት አስደንጋጭ ሆኗል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።